ሰኔ 16 2010 ዓ.ም በጠቅላይ ሚኒስትር አብይ አህመድ የመስቀል አደባባዩ የድጋፍ ሰልፍ ላይ ቦምብ በማፈንዳት ወንጀል የተከሰሱ አምስት ተጠርጣሪዎች ተፈረደባቸው። አምስቱ ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት ቀርበው የነበረ ሲሆን ከ5 ዓመት እስከ ዕድሜ ልክ ጽኑ እስራት እንደተፈረደባቸው ተገልጿል። በዚህም መሰረት አንደኛ ተከሳሽ 23 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ 22 ዓመት ጽኑ እስራት፣ ሶስተኛ ተከሳሽ የዕድሜ ልክ ጽኑ እስራት፣ አራተኛ ተከሳሽ 17 ዓመት ጽኑ እስራትና እንዲሁም አምስተኛ ተከሳሽ 5 ዓመት ጽኑ እስራት እንደተፈረደባቸው ኢዜአ ዘግቧል። የ2012 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የተፈታኞች ምዝገባን በኦንላይን መጀመሩን የትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ እንዳስታወቀው የኦንላይን ምዝገባው በትምህርት ቤቶች እየተከናወነ መሆኑን የገለጸ ሲሆን ተማሪዎችም በየአካባቢያቸው ባሉ ትምህርት ቤቶች በመገኘት በወቅቱ ምዝገባቸውን እንዲያከናውኑ አሳስቧል። በኦንላይን ለሚሰጠው ሀገር አቀፍ ፈተና የሚካሄደው ይኸው ምዝገባ እስከ ጥቅምት 30 ቀን 2013 ዓ.ም እንደሚቀጥልም ተገልጿል። ከዚሁ ከትምህርት ጉዳይ ሳንወጣ የግሪክ ኮሚኒቲ ትምህርት ቤት የተጣለበት እገዳ እንደተነሳለት ትምህርት ሚኒስቴር አስታወቀ። ትምህርት ቤቱ እገዳው የተነሳለት ትምህርት ሚኒስቴር ያቋቋመው ቡድን ባደረገው የሱፐርቪዥን ስራ መሰረት መሆኑንና ትምህርት ቤቱ አስፈላጊውን ማስተካከያ በማድረጉና ትምህርት ለመጀመር የሚያስችለውን ዝግጅት በማጠናቀቁ መሆኑ ተነግሯል። በመሆኑም ትምህርት ቤቱም ከዛሬ ጀምሮ መደበኛ ስራውን ማከናወን እንደሚችል በመግለጽ ሌሎች ትምህርት ቤቶችም ትምህርት ሚኒስቴር የሚያወጣውን መመሪያ በመከተል የመማር ማስተማር ሂደቱን ማስቀጠል እንዳለባቸውም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍረዋል። ትምህርት ሚኒስቴር የኮሮና ቫይረስ ወረርሽኝን ተከትሎ ያወጣውን የክፍያ መመሪያ ባለመከተልና ወላጆች ባቀረቡት ተደጋጋሚ ቅሬታ እገዳ የተጣለባቸው ትምህርት ቤቶች መኖራቸው የሚታወስ ነው። ኮሮናን ወደ ተመለከተ ዘገባችን አለፍን። በተለያዩ አጋጣሚዎች በክርን መነካካት የምናደርገው የሰላምታ ልውውጥ ለቫይረሱ መዛመት ምክንያት ሊሆን እንደሚችል ተነገረ። ይህ የተነገረው የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ባዘጋጀውና የተለያዩ የሚዲያ ተቋማት ኃላፊዎች፣ የትምህርትና ጤና ሚኒስቴሮች ተወካዮች፣ የክልል ጤና ቢሮዎች፣ የፌዴራል ጠቅላይ አቃቤ ሕግና ባለድርሻ አካላት በተሳተፉበት ወረርሽኙን ለመከላከልና ለመቆጣጠር በወጣው መመሪያ ላይ በተደረገው በኢንተርኔት የታገዘ ውይይት ላይ ነው። በዚህም በተለያዩ አጋጣሚዎች አንዳንዶች በክርን ሰላምታ እንደሚለዋወጡ በመጥቀስ ይህ ድርጊት አካላዊ ርቀትን የጠበቀ እንዳልሆነና በምናስነጥስ ወቅት አፋችንን በክርናችን የምንከልል በመሆኑ ለቫይረሱ መዛመት ምክንያት ሊሆን እንደሚችል የጤና ሚኒስቴር አስታውቋል። እንዲሁም ወረርሽኙን ለመከላከልና ለመቆጣጠር የወጣው መመሪያ በመንግስት አካላትም ይሁን በማህበረሰቡ ዘንድ እየተተገበረ አለመሆኑን በመጠቆም መመሪያው በአግባቡ ካልተተገበረና ጥንቃቄው ተጠናክሮ ካልቀጠለ የከፋ ችግር ሊከሰት እንደሚችልና በተለይ ሕግ አስፈጻሚዎችና የመገናኛ ብዙኃን ተቋማት ተቀናጅተው መስራት አለባቸው መባሉን ኢዜአ ዘግቧል። ቡና ኢንተርናሽናል ባንክ የዕጣ አሸናፊ የሆኑ ባለዕድል ደንበኞቹን ሸልሟል። ባንኩ ጥቅምት 17 ቀን 2013 ዓ.ም ባዘጋጀው የሽልማት ስነ ስርዓት ሰባተኛ ዙር የውጭ ምንዛሬ ይቀበሉ ይሸለሙ እንዲሁም አራተኛ ዙር የታክሲና ባጃጅ የሹፌሮችና የባለ ንብረቶች የቁጠባ መርሃ ግብር ማጠናቀቂያን ምክንያት በማድረግ ለደንበኞቹ ሽልማት አስረክቧል። በዚህም በሁለቱም መርሃ ግብሮች የዕጣ አሸናፊዎች ለሆኑት ደንበኞቹ የቤት አውቶሞቢል፣ አምስት flat screen ቴሌቪዥኖች፣ አምስት smart ሞባይል ቀፎዎችና አምስት የሳተላይት ዲኮደሮችን አበርክቷል።